ሰላም ክቡራትና ክቡራን የክሪስ and የዓለም ቲዩብ ተከታታዮች እንደምን አላችሁልን? እኛ ደህና ነን። ዛሬ ያው የተቆለፈበት ቁልፍ የተሰኘውን መጽሐፍ ትረካ ክፍል 7ን ይዘንላችሁ ቀርበናል። በእርግጥ ዛሬ ክርስቲያንን ትንሽ አይኗን አመም አድርጓታል። ነገር ግን ፕሮግራሙን አናስተጓጉልም ብለን የመጣ ነው። እንዴት አላችሁልን? ከትረካው ጋር አብራችሁን እስከ መጨረሻው ቆዩ። Like፣ share፣ subscribe በማድረግ በ comment ኣችሁም እያበረታታችሁን እንደ ሁልጊዜው ከኛ ጋር ቆዩ። የተቆለፈበት ቁልፍ ክፍል 7፣ ደራሲ ምህረት ደበበ ገብረ ጻድቅ። ባለፈው ሰሎሜ በደስታ ላይ ያሉ የማህበር ቆንጆ ድግስ እያሳለፉ እንደነበረ እና በመሀል ደግሞ ተደውሎ ወንድሟ እንደተመታ ተነግሯት ድንጋጤ ላይ ነው ያለችው። ከዛ እንጀምራለን። አብረን እንቆይ። የተመታው ጭንቅላቱ ላይ ነው። ያው ኦፕሬሽን ላይ እኔም ገብቼ ነበር። ለተወሰነ ቀን ኮማ ውስጥ መቆየቱ የግድ ነው። አሁን ትልቁ ፍርሃት ጭንቅላቱ እንዳያብጥ ወይም ደም መፍሰሱ ቀጥሎ ልቡና ትንፋሹ የሚቆጣጠረው ክፍል እንዳይጫነው ነው። መጸለይ ነው እንግዲህ፣ የቻልነውን ሁሉ አድርገናል። ውጤቱ ምንም ሊሆን እንደሚችል ምንም ማለት አልችልም አሁን ብሎ እሱም ማልቀሱን ሲጀምር ሰሎሜ የባሰ ልቅሷን ቀጠለች። በዚህ ጊዜ አክስቷ ስልኩን ከሰሎሜ ላይ ነጥቃ አንተ ህያዊ ምንድን ነው እንደዚህ አይነት ነገር? በቃ ልጁ አሁን ሰላም ነው። ይልቁንም ምንድን ነው መደረግ ያለበት የሚለውን እንነጋገር። አሁን የምን ለቅሶ ነው? ቆይ speaker ላይ ላርግልህና እናውራ አለች የራሷን ፍርሃትና ድንጋጤ ዋጥ አድርጋ። እሺ እሺ አክስቴ ይቅርታ አለ ራሱን ለመቆጣጠር እየሞከረ። ጋሼና ህይወቴ እንዴት ናቸው? አለች ትንሽ ወሬውን ጋብ ለማድረግ የሰሎሜን ራስ እያሻሸች። ደህና ናቸው፣ ያው ድንጋጤ ውስጥ ነው ያሉት አለ ህያው በቀዘቀዘ ድምፅ። እኛ እዚህ እንጸልያለን፣ አሁን ሌላ ምን ማድረግ ነው ያለብን? አለች ከግራ መጋባቷ ውስጥ ወጥታ በትክክል ለማሰብ እየሞከረች። ለሁሉም ጢኒ ብትመጣ ይሻላል። ትኬት አሁን እዚህ online reserve አድርጌያለሁ ለዛሬ ማታ። ጢኒ መምጣት የማትችይበት ሁኔታ ከሌለ አሁኑኑ ገዝቼው ትኬቱን ኢሜል ላድርግልሽ። በእናንተ ሰዓት ዛሬ ማታ ብትመጪ ነው የሚሻለው። እነማሚም እንዲተኙ አሳምኜ ነው አሁን እነሱን ቤት አድርሼ የመጣሁት። ከመቆየት ቶሎ መምጣትሽ የተሻለ ስለመሰለኝ ነው። አለ አይደል በቃ እንደዚህ አይሻልም ብሎ በረጅሙ ተነፈሰ። ሰሎሜ ድርቅ እንዳለች ናት። እንባዋ ብቻ ነው የሚፈሰው። በምን አየር መንገድ ነው ትኬቱን reserve ያደረግከው? አለች አክስቱ ባሏ አየር መንገድ ስለሚሰራ የተሻለ አማራጭ ይኑር አይኑር ለማወቅ በማሰብ። ፍራንክፈርት አርፎ በቀጥታ ቺካጎ ስለሚያመጣት ሉፍታንዛ ነው፣ አይሻልም እንዴ? አለና የእሷን መልስ መጠበቅ ጀመረ። ፍራንክፈርት ላይ ብዙ ይቆያል እንዴ? አለች አክስቱ ልዩነቱን ለማወቅ። አይ 3 ሰዓት አካባቢ ብቻ ነው ሲል፣ አይ ጥሩ በቃ እሱ ይሻላል። ስንት ሰዓት ነው ከዚህ የሚነሳው ታዲያ? አለች በአንድ እጇ ሶሎሜን ወደ ደረቷ ጠጋ አድርጋ እየያዘቻት። ማታ በእናንተ 10:30 አካባቢ አለ አሁንም ድካሙን በሚገልጽ ድምፅ። ማታ 4:30 ማለት ነበር። ጢንዬ ምን ይመስልሻል? ቶሎ መሄዱ አይሻልም? እንግዲህ የሆነው ሆኗል። እሱ እንደው ያለው በእግዜር እጅ ነው። ወይኔ ቆንጆ ቤቢዬ አለችና ሰሎሜን አቅፋ አክስቷም ሳታስበው እንባዋን ዘረገፈችው። ድንጋጤው ሁለቱንም የሚሉትን የሚያደርጉትን ነው ያሳጣቸው። አዎ አዎ ይሻላል፣ ዛሬውኑ ምንም ጥያቄ የለውም። አይዞ ሆድዬ እመጣልሃለሁ፣ በርታሺ አለች ሰሎሜም አሁንም እንባዋ እየፈሰሰና ሀሳቧም በድንጋጤ ተደበላልቆ ላክስቷም ለህያውም እንደምታወራው ሁሉ። ጥሩ ጤኒ ረጋ በይ ደግሞ አክስቴ አትለያት አደራ። እስክትሳፈር ጋሽ ዳርጌ ያለ አይደል አብራችኋት ሁኑ። አይኖ አብራችኋት እንደምትሆኑ ያው ስለተጨነኩ ነው ሲል፣ አይዞህ ያው በርቱ እናንተ እዚያ እዚህ ላለው አታስቡ፣ ደግሞ እንደውላለን ቆየት ብለን እሺ አለች አክስቱ ድምጿን እንደምንም አረጋግታ።
እሺ አክስትዬ bye ላሁኑ bye ጢኒ፣ አሁን መሄድ አለብኝ አለ። አሁንም በተረበሸና በደከመ ድምፅ። ሌሊቱን ሙሉ ምንም እንቅልፍ ስላልተኛ ከድንጋጤው ጋር እሱም ድንዝዝ ብሏል። Bye ላሁኑ፣ ከገባህ ሳምልኝ baby ዬን፣ ንገረው እየመጣሁ እንደሆነ ይሰማሃል፣ ንገረው እሺ አለች ሰሎሜ የቦታ ርቀት የፈጠረውን ገደል ለመሙላት ይመስል። እሺ ጢንዬ እነግረዋለሁ፣ አንቺ በርቺ እሺ ቻው አለና ብዙም ሳይጠብቃቸው ስልኩን ዘጋው። ስልኩ ከተዘጋ በኋላ ለጥቂት ጊዜ ተቃቅፈው ሲላቀሱ ከቆዩ በኋላ ምን ማድረግ እንዳለባቸው መመካከር ጀመሩ። ላክስቷ ባል ለአቶ ዳርጌ ብቻ ነግረው ዝግጅቱን ለመቀጠል ወሰኑ። ከዚያም አክስቷ ቀስ ብላ ለማማ መገርቱ ልትነግራቸው ወሰኑ። አቶ ዳርጌን ጠርተው ነገሩን ከነገሩት በኋላ ሰሎሜን ይዞ ዕቃ ልናመጣ ነው ብለው ወደ እርሷ ቤት ሄዱ። አክስቷም በዘዴ ቀስ ብላ ነገሩን ለማማ መገርቱ ነገረቻቸው። አብረው ተላቀሱና ያው ሌላ ሰው እንዳያውቅ ስለተፈለገ የሆዳቸውን በሆዳቸው ይዘው ዝም አሉ። እማማ መገርቱ ካልደወልም ብለው ስላስቸገሯት ሕያው ጋር ደውላ ራሳቸው አዋርተውት ምንም የተለወጠ ነገር ባይኖርም ትንሽ እፎይ አሉ። የዛሬ 2 ዓመት አሜሪካን ለጉብኝት የሄዱ ጊዜ ሶለን ትምህርት ጨርሶ ስራ አልጀመረ ስለነበረ ጠዋትና ማታ አብሮ ነበሩ። ሳቅ ስለሚወድ ያላሳያቸው ቦታ ያላስሞከራቸው ነገር የለም። እንዲያውም በቃ እንደገና ሕፃን የሆኑ ያህል ነው የመሰላቸው። ፈረንጅና ጥቁር ጓደኞቹ ጋር ወስዷቸዋል። ጓደኞቹ ሁሉ በጣም ነበር የወደዷቸው። በጀልባ፣ በባቡር እንዲሁም በመኪና ከሀገር ሀገር እየዞረ አስጎብኝቷቸዋል። ቦሊንግ መጫወት አስተምሯቸዋል። እንዲሁም ሰማይ ደርሰው እየተንደረደሩ የሚያፈርጡ፣ እየወዘወዙና እያጦዙ የሚያሾሩ መዝናኛ ቦታም እየወሰዳቸው ሲሳሳቁ ውለው ይመጣሉ። ወደ ኢትዮጵያ ሲመጡ ለረጅም ጊዜ በጣም ነበር የከፋቸው። እኔ ሳገባ እዚህ መተሽ ከኔ ጋ ነው የምትኖሪው፣ ኢትዮጵያ ምናምን የለም፣ እነ ጢኖም እዚህ መምጣት ይችላሉ እያለ ያስቃቸው ነበር። ከመጡ በኋላም በሳምንት አንድ ጊዜ የፈለገ ቢመጣ ሳይደውልላቸው አይቀርም። የሚጠቀሙበትን ሞባይል እርሱ የገዛላቸው ነው። የእርሱን ፎቶ ነው ላዩ ላይ ያለው። ሰው ለምን እርሱን ተኩሶ ለመግደል እንደሚፈልግ ሊገባቸው አልቻለም። ስልካቸው ላይ ያለውን የሶለንን ፎቶ እያዩ ፈዘው ቀሩ። ሶለን መካከለኛ ልጅ ሲሆን ቁርጥ አባቱን ነው። ቀልድ ወዳድነቱና ለየት ያለ ከሰው ጋር መግባባት ችሎታው፣ ተወዳጅ ስብዕናው ግን ከእናቱ የወረሰው ነው። መልክና ቁመናው የአባቱ ቢሆንም ከሳቸው በላይ መልከ መልካም መሆኑን ሁሉም የመሰከረለት ነው። የመጀመሪያ ዲግሪውን በ political science ፍልስፍና ጨርሶ አሁን ደግሞ የ international politics masters ኡን በቅርብ አጠናቋል። የማይሞክረው ስፖርት የለም። ሙግትና ውድድር ይወዳል። ከአባቱና ከሰሎሜ ጋር የተለየ ቅርርብ አላቸው። ሰሎሜም ሁሉ ነገር ነው የዞረባት፣ ምኑን ከምን እንደምታደርገው ብርቄና ሶስና ሀሳብ ሆኖባታል። ገና ፈንድቶ ቁርጡ ያለየለት የመላኩ ነገርም ሲመጣባት እንደገና ድብልቅልቅ አለባት። በመካከላቸው ተጸንሶ እያደገ ያለው በቃል ተገልጾ አፍ ያልፈታው ፍቅራቸው ግን ከሁለቱም የተሰወረ አይደለም። ነገር ግን ከሶለን ምን የሚበልጥ ነገር አለ? አሁን መሄዷ ላይ ማተኮር ነው የፈለገችው። መልስ በሌለው ጥያቄ ራሷን ማፈንዳት አልፈለገችም። ሜክሲኮ እንዳለፉ መላኩ ጋር መደወል እንዳለባት ትዝ አላት። ደጋግማ ብትሞክርም ስልኩ ተይዟል አላት። ወዲያው ራሱ ደወለ። ሀሎ መሊ፣ የት ነህ? መድኃኔዓለም አካባቢ ነን ከነ ማርክ ጋር። ሰላም ነው? ምንድን ነው ድምፅሽ? እባክህ ሰላም አይደለም፣ ከአሜሪካን ተደውሎ ነበር ብላ ለቅሶ አለቀቀችው። ምን ነው ቤት ሰላም አይደሉም እንዴ? አለ እርሱም ድንጋጤው እየተጋባበት። ያው ደውሎ ነበር ሶለን ብላ እምባዋ እየቀደማት መጨረስ አቃታት። እሺ እሺ በቃ በቃ አይዞ ሰልዬ፣ የት ነው ያለሽው? አሁኑኑ እኔው ራሴ መጣሁ።
የት ነሽ? አለ እርሱም እየተርበተበተና ምን ማለት እንዳለበት ስላላወቀ። ከጋሽ ዳርጌ ጋር ወደ ቤት እየሄድን ነው። ዛሬውኑ ወደ አሜሪካ መሄድ ሳይኖርብኝ አይቀርም አለችና ዝም አለች። እሺ እሺ፣ አይዞሽ በቃ መጣሁ፣ ልቀድማችሁም እችላለሁ አለ የባሰውን እየደነገጠ። እሺ ቻው። የምትፈልጊው ነገር አለ ይዤልሽ መምጣት ያለብኝ? ምንም የለም አንተ ብቻ ና አለችና ስልኳን ዘጋች፣ እንባዋን እየጠራረገች። መላኩና ማርቆስ ሌሎቹን ጓደኞቻቸውን ይቅርታ ጠይቀው ወዲያውኑ ወደዚያው አቀኑ። ሻንጣ ቤት አለ እንዴ ጤኔ? ያክስቷ ባል ነበር የጠየቃት። አዎ አለ። ምንም እኮ መያዝ አያስፈልግም፣ ትንሽ ልብስ ከያዝኩ በቃ አለች። አሁንም ግራ የገባ ፊቷን በሁለት እጇ ሸፍና በረጅሙ እየተነፈሰች። አይ አስበሽ አንዳንድ ጠቃሚ ነገሮች መያዝ አትርሺ፣ ተጓዥ የሚያጋጥመው አይታወቅም። ደግሞ አክስትሽ በሌላ ሻንጣ የተወሰነ ነገር አዘጋጅታ ብትልክላችሁ ጥሩ ነው አለ በቀኝ እጁ ማጅራቷን አሸት አሸት እያደረገና እያባበላል። አይ ጋሽ ዳርግሽ ምን ኮተት አይብዛ፣ በቃ እንደገባው ያለ ችግር በቀጥታ ወደ ሆስፒታል ነው መሄድ የምፈልገው አለች የመኪናውን መስኮት ከእርሷ በኩል እየከፈተች። ቀኑ በጣም ይሞቃል። በአጠገባቸው ያልፍ የነበረ አንድ አሮጌ የጭነት መኪና እላያቸው ላይ የለቀቀው ጢስ መኪናውን ሲያፍነው ሽታው ብቻ ሳይሆን አይናቸውንም ሳይቆጠቁጣቸው አልቀረም። አፏ ውስጥ ያለው መስቲካ አደጋውን ከሰማች በኋላ ድርቅ ያለ አፏን ቢያረስላትም ጣዕሙ ግን ደም ደም ስላላት ከኪሷ ውስጥ በወጣችው የሶፍት ወረቀት ጠቅልላ አስቀመጠችው። እስኪ እናያለን፣ ረጋ በይ አይዞሽ ብሎ አሁንም ትከሻዋን መታ መታ አድርጎ የሚጮኸውን ስልክ አንስቶ መልስ ሰጠ። እቤት ሲደርሱ መላኩና ማርቆስ ቀድመው ደርሰው ከሶስና ጋር ይጫወቱ ነበር። ሰላም ተባብለው የሆነውን ነገር ባጭሩ ነገሯቸው። ብርቄንና ሶስናንም ወደ ጓዳ ጠራቻቸው። የሆነውን ነግራ ለተወሰነ ጊዜ ዛሬ የአሜሪካ መሄድ እንዳለባት ስትነግራቸው ደርቀው ቀሩ። ከዚያም ሲረጋጉ ከሰሎሜ ጋር ተፍ ተፍ ማለት ጀመሩ። ቀኑ ሳይታወቅ ነው የመሸው። አክስቷ ጋር ደውላ ከማማ መገርቱ ጋር አብረው ሊመጡና አውሮፕላን ማረፊያ እንደሚገናኙ ተቀጣጠሩ። ከቤት ከመውጣታቸው በፊት ሰሎሜ መላኩን ለብቻው ወስዳ በጣም ነው ዝብርቅርቅ ያለብኝ፣ ውስጤ በፍርሃት ሊፈነዳ ነው። አይምሮ ውስጥ ያለውን ሁሉ ማሰብም ማውራትም የምችል አይመስለኝም። አንድ ነገር ግን በአንተ ላይ ጥዬ መሄድ አለብኝ። እንዳንተ የማምነው የለም። አያቴ ከቻለች አብራቸው ትቆያለች። ብርቄንና ሶስና እንደኔ ሆነ እስክመጣ ድረስ ልትንከባከብልኝ የምትችል ይመስልሃል? አለች ግድግዳውን ደገፍ ብላ የጉዞ መረጃዋን በእጆቿ እንደያዘች። አዎ እችላለሁ፣ ምንም አታስቢ አለ መላኩ ፊቷ ቆሞ። ለጊዜው እሱ ነው ትልቁ ሸክም። ጭንቅላቴ እኮ መስራት አቆመ። ያው በቃ ኢሜል አድርጋለሁ፣ እደውል። ለጊዜው እሱ ነው ትልቁ ሸክም። ጭንቅላቴ እኮ መስራት አቆመ። ያው በቃ ኢሜል አድርጋለሁ፣ እደውላለሁ። I guess thank you አለች የደረቀ ከንፈሯን በምራቋ እያራሰችና የጃኬት ኪሷን የተረሳ ዕቃ እንዳይኖር እየፈተሸች። አይዞሽ ሁሉም ሰላም ይሆናል ብሎ አቅፏት የተወሰነ ጊዜ ያዛት። አንገቱ ላይ ጸጥ ብላ አለቀሰችና ኡፍ ምን ሆንኩ በእናትህ ይቅርታ፣ ሰዓቱም ደርሷል መሰለኝ መውጣት አለብን አለችና ወደ ጓዳ ፈጠን ብላ በመሄድ ብርቄንና ሶስናን ጠርታ ብርቅዬ፣ ሶሲ፣ ያው እኔ ቶሎ መምጣት እሞክራለሁ እና አክስቴም አሉ። ምንም ነገር ቢያስፈልጋችሁ መሌ አለ፣ እሱ ነው እኔን የሚወክለኝ። እሺ በየቀኑ ያያችኋል፣ ምንም ብትፈልጉ ለእርሱ ንገሩት ብላ በተራ በተራ ስታያቸው እሺ አሉ ሁለቱም በአንድ ድምፅ። መላኩን ይወዱታል ይቀርቡታልም። እሱም ከልቡ ነው የሚወዳቸው። መላኩም መስማማቱን ለመግለጽ ፈገግ ብሎ ወደ ሁለቱም አየ። እንውጣ፣ ኧረ እየረፈደ ነው ጢኒ አሉ ያክስቷ ባል ከሳሎን።
እሺ በቃ መጣን ጨርሰናል ብላ ተከታትለው ወጡ። አውሮፕላን ጣቢያ ሲደርሱ አክስቷና አያቷ ቀድመው ደርሰው አገኟቸው። ከአያቷ ጋር ሲተያዩ እንደገና ተቃቅፈው መላቀስ ቀጠሉ። እንደምንም ዝም ካሰኟቸው በኋላ ሰዓቱ እየሄደ ስለነበረ ሻንጣዋን ይዛ ገባች። የበረራ የይለፍ ወረቀቷን ተቀብላ ሻንጣዋን አስረክባ ወደ መቆያ ስፍራ ወደሚጠብቋት ዘመዶቿ ተመለሰች። አክስቷና አቶ ዳርጌ መላኩን ስለሚያውቁት ብዙም ጫና አልሆነባትም። ማርቆስንም ጓደኛዬ ነው ብሎ መላኩ አስተዋወቃቸው። ሰሎሜም ከመላኩ ጓደኞች ሁሉ ማርቆስ ደስ ይላታል። ደግና ቅን ሰው ነው። ሁሉንም እቅፍ እያደረገች ተላቅሰው ተሰናበቱ። ሶስናን ግን ዝም ማሰኘት ከሁሉም አስቸጋሪ ነበር። መላኩን ስትሰናበት መሊ ጸልይልኝ፣ ያው በቃ እደውላለሁ ስደርስ፣ ጽሁፉን የረሳሁት እንዳይመስልህ፣ ያው ሳይታሰብ እንደተፈራው የእውነት ደብዳቤ ሊሆን ነው መሰለኝ። እስኪ በስልክ እናወራለን። Thank you እሺ ለሁሉም ብላ ላዩ ላይ ልጥፍ አለች እና ተሰናበተችው። አሁን ማን ምን ያስባል ብላ አልተጨነቀችም። አብሯትም ቢሄድ ደስ ባላት ነበር። አይዞሽ ሰሊ አይዞሽ፣ አንቺ ግን በርቺ፣ ጠንከር ማለት አለብሽ አላት እንደተቃቀፉ። እያለቀሰች ስለነበር እንባዋንና ሁሌም ሰሎሜ ሰሎሜ የሚለውን እርግት ያለ ጽዱና ልስልስ ያለ መዓዛዋን ደረቱ ላይ ትታለት እንባ በተሞሉ አይኖቿ አንዳች ለእርሱ ብቻ የተቀመመ መልእክት አስተላልፋ ሌሎቹን መሰናበት ቀጠለች። ልቡ እወድሻለሁ፣ አፈቅርሻለሁ ቢልም አፉ ግን መተባበር አቅቶት እየቆጨው በአይኑ ብቻ ስሜቱን ለመግለጽ ሞከረ። እንባዋን እየጠራረገች ወደ አያቷ ዞር ብላ ተቃቅፈው መላቀሱን እንደ አዲስ ጀመሩ። አክስቷ ተቆጥታ ካላቀቀቻቸው በኋላ አቶ ዳርጌ ይዟት ወደ ውስጥ ገባች። አቶ ዳርጌ የአየር መንገዱ ሰራተኛ ስለሆነ ውስጥ ድረስ አብረው ገቡ። ወደ መሳፈሪያው ከገባች በኋላ ተሰናብቷት ደጅ ወደሚጠብቁት ቤተሰቦቹ ተመለሰ። ሰሎሜም ከ40 ደቂቃ በኋላ ረጅሙን የአውሮፕላን ጉዞና ድንገተኛውን የሶለንን ሆስፒታል መግባት ጉዳይ እየታገለች መሬቱን ለቃ ሰማይ ውስጥ ተሰወረች። የሶለን ተጫዋችነት፣ ተላፊነት፣ ቀልደኝነት የሚያመጣቸው ሀሳቦች ሁሉ በአንድ ጊዜ እየተመላለሱ አሰቃዩት። አንድ ዓመት ብቻ ስለሆነ የሚበላለጡት የሚያደርጉት እንደ እኩያ ነው። የማያውቋቸው መንትያ ነው የሚመስላቸው። እርሱ ያደረገው ሁሉ ማድረግ ትፈልግ ነበር። እርሱም ቢሆን ከእርሷ የሚደብቀው ምንም ነገር የለውም። ሕያው 3 እና በ4 ዓመት ስለሚበልጣቸው ለዳኝነት ወይም ለማስጠናት ካልሆነ እምብዛም የእነርሱ ሕይወት ክፍል አይደለም። የፈለገ ቢሆን ለሰሎሜ ስለሆነ የሚያደላው የሕያውን ዳኝነት ሶለን አማራጭ ካላጣ አይቀበለውም። ሶለን ሀሳቡን ለመግለጽም ሆነ ለማስፈጸም ወሰን የሌለው ድፍረት አለው። መሸነፍ አይወድም። መሞከር የማይወደው ነገር ቢኖር አለመሞከርን ነው። ራሱ ሞክሮ ያላረጋገጠውን ነገር አይቀበልም። ሰሎሜ ወደ ኢትዮጵያ ከመጣች ወዲህ ከሰው ጋር መግባባት እየከበደው እንደመጣና ደስተኛ እንዳልሆነ ቤተሰቡ አስተውሏል። ያው ባለፉት 2 ዓመታት የራሱን ኑሮ ጀምሮ ስለወጣ ዝርዝር የዕለት ተዕለት ጉዳዩን አያውቁም። በብዛት ጥቁር አሜሪካውያን በሚኖሩባት የደቡብ ቺካጎ ሰፈር መኖር ከጀመረ ዓመት አልፎታል። ማርቲን ሉተር ኪንግን የእርሱ ጀግናና የሕይወት ምሳሌ ነው። ጥቁሮቹ ብለው ከሚያወሩት አበሾች ጋር ሁሌ እንደተጣላ ነው። የተማረው ነጮች በብዛት በሚገኙበት ትምህርት ቤት ሲሆን የሚኖሩበት ሰፈርም የነጭ ሰፈር ነው የሚባለው። ሆኖም በብዛት የሚያነባቸው መጽሐፍት የመመረቂያ ስራውን የሰራበት ወረቀት የሚያተኩሩት በጥቁሮች ነጻነት እንቅስቃሴና በማርቲን ሉተር ኪንግ ሕይወት ላይ መሆኑ ብዙ ተጽዕኖ ሳያሳድርበት አልቀረም። መጀመሪያ ላይ ነጮቹ የጥቁሮቹን ሕይወት የተጎሳቆለ እንዲሆን ቀጥተኛ አስተዋጽኦ ማድረጋቸውን እንደ ዋነኛ ችግር ያይ ነበር። ጠጋ ብሎ አብሮ መኖር ሲጀምር ግን የሰው ጠላቱ ራሱ ነው የሚለው አስተሳሰብ እየጠነከረ መሄድ ጀመረ። በዓለም እጅግ በበለጸገች አገርና ሁሌም ሁሉ በሞላባት ከተማ መሃል እንዲህ አይነት ጥልቅ ድህነትና የሰው ልጅ ሰቆቃ መኖሩን ሊቀበለውም ሆነ ሊገባው ያልቻለ ምስጢር ሆኖበታል። ለዓመት ከ6 ወር አካባቢ የዘለቀው የግሪክ ክልስ ጥቁር አሜሪካዊ ከሆነች ጓደኛው ጋር የጀመረው የፍቅር ግንኙነትም በሕይወቱ ላይ ትልቁ ተጽዕኖ ነው። ስለ ልጅቷ ለሰሎሜ የነገራት ዝርዝር ባይኖርም ለሕይወቱ መመሰቃቀልም ሆነ አሁን ለደረሰበት ነገር የእርሷ አስተዋጽኦ እንዳለባት ጥርጣሬ አድሮባታል። የዛሬ 3 ወር ገደማ ሰሎሜ ጋር ደውሎ "ጢንዬ ባክሽ ሳላስበው መውጣት በማልችልበት ማጥ ውስጥ ሳልገባ አልቀረውም። ጨው ውሃ ልትቀዳ ወረደች እየሆነ ነው የኔ ህይወት። የምታገለው ባላጋራ የማይሰበር ቋጥኝ ሆኖብኛል። መሸሽ ደግሞ እንደማልወድ ታውቂያለሽ። ምን ማድረግ እንዳለብኝ አላቅም" ያላትና ዝርዝሩን ግን ሊነግራት ያልፈለገው ጉዳይ ምን እንደሆነ እያሰላሰለች ሙሉ እንቅልፍ ያልሆነ ሰመመን ውስጥ ገባች። ውድ ቤተሰቦቼ፣ እስካሁን ድረስ አብራችሁኝ ስለነበራችሁ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ዛሬ እንግዲህ ክርስቲያን እንደምታዩት እቺ በቀኝ አይኗ በኩል፣ ቀኝ ነው ግራ፣ ቀኝ ነው፣ እንደዚህ ሲዞር ቀኝ ነው ግራ፣ በግራ አይኗ ነው መሰለኝ። አዎ ግራ ቀኝ ነው። ኧረ ይሄ እንደዚህ ቀኝ አይኗ ላይ ትንሽ አሟት አበጥ ብላባታለች። ጥሩ ሁኔታ ላይ አይደለችም። ነገር ግን ቀኑ እንዳይተላለፍና ያው እናንተም ትጠብቁኛላችሁ ብዬ አቅርቤላችኋለሁኝ። እስካሁን አብሬያችሁን ስለሆናችሁ በጣም ነው የማመሰግነው። ባላችሁበት ሰላም ሁኑልኝ። አገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያርግልን። Like፣ share፣ subscribe እና comment እንዳይረሳ። ሰላም ሁኑልኝ። ቻው ማማ።